የሸቀጦች ዋጋ መናር የብዙሃኑን ሕይወት የሚፈታተን ቢሆንም በተለይ በደሞዝ የሚተዳደረውን ሰራተኛ በእጅጉ እየጎዳው እንደሆነ ይነሳል። ይህ ጉዳይ ቤተሰብ መስርቶ ዘርን ተክቶ ለመኖር ለሚያስበው ወጣት ክፍል ደግሞ የተለየ ጫና እንዳለው የኢኮኖሚ ባለሙያዎች ይናገራሉ። ተካፍሎ የመብላት ባህላዊና ልማዳዊ የማህበራዊ ኑሮ ዘይቤ የኑሮ ውድነቱን ባያለዝበው አቅመ ደካሞች፣ ህጻናትና ወጣት ስራ አጦች ከዚህ ለባሰ ችግር እንደሚጋለጡም መገመት አያዳግትም። ወጣቶች የትዳር ወጪንና ከዛ በኋላ የሚኖሩ ኃላፊነቶችን በመፍራት በላጤነት ለመኖራቸው አንዱ ምክንያት ስለመሆኑ አንድ በዚሁ ጉዳይ ላይ የተደረገ ጥናት ያመላክታል። በአዲስ አበባ ባሉ 10 ክፍለ ከተሞችና 30 ወረዳዎች ውስጥ በሚሰሩ 852 የመንግስት ሰራተኞች ላይ በተሰራው ጥናት 406 ሰራተኞች ትዳር ያልመሰረቱ ናቸው።
ስለዚህ ትዳር ሲመሰርት ገቢ ወጪ መጋራት ነው። ትዳር ራሱን የቻለ መለስተኛ ማህበረሰብ ማለት ነው፣ መለስተኛ society ማለት ነው። ስለዚህ ለዛ ነገር ደግሞ የሰው ልጅ ፍላጎት ነውና እዛ ደረጃ ሲደርስ አሁን ገቢው ካልቻለ የተወሰነ ጊዜ ሊገፋው ይችላል። ከዛ በኋላ ግን የተለያዩ አማራጮችን ይፈልጋል። ወይ ደግሞ የተለያየ ዘርፍ ላይ ያሉ፣ ንግድ ላይ ያሉ፣ ሌላ የተለያየ ገቢ ምንጭ ያላቸው ሰዎች በህይወታቸው progress እያደረጉ፣ እያገቡ፣ ቤተሰብ እየመሰረቱ ምን እያሉ ሲሄዱ ያ ደሞዝተኛ አካል ያንን ማድረግ ካልቻለ ወደ ሌላ አይነት frustration፣ ወደ ተስፋ መቁረጥ ይሄዳል። ይሄ ደግሞ አብዛኛው የህዝብ አገልግሎት ሰጪ ነው። ስለዚህ ተስፋ የሌለው ኑሮ እየኖረ እዛ ጋ ግን ለሚመጣው ደንበኛ አገልግሎት ምርታማና በቂ፣ በተለይ ደግሞ ወደ ሌላ ወደ አላስፈላጊ አካሄዶች የሚሄድ አይነት ሰራተኛ መጠበቅ በጣም አስቸጋሪ ይሆናል።
ትዳር ከተመሰረተ በኋላ ልጅ የመኖር እድሉ ስለሚጨምር ወጪ ከገቢ ሊበልጥ ይችላል የሚለውም እንደ አንድ ምክንያት ይጠቀሳል። እናም በዚህ ላይ መፍትሄ የሚሻ ጉዳይ እንደሆነ ይነሳል።
መሰረታዊ ፍጆታ እቃዎች፣ አስፈላጊ ነገሮች፣ የቤትንም ፍላጎት ጨምሮ በደሞዝ ጭማሪ መንግስት 2 እጥፍ 3 እጥፍ ቢጨምረው ተደምሮ ያንን ነገር የሚገዛበት ደረጃ አይደርስም። ይሄ ሀቅ ነው። ስለዚህ ለእነዚህ አካላት በተለያየ መንገድ በዚህ በመንግስት ቤቶች ልማት ሊሆን ይችላል፣ በማህበራት ሊሆን ይችላል። እነሱም በደንብ target ባረገ transparent እና fair በሆነ መልኩ ለእነሱ የሚቀርብበትን፣ በተለይ በአዲስ አበባና ዋና ዋና ከተሞች ላይ የዋጋ ንረቱ ይከብዳል። ቤት ካለ ሌላው ነገር በአንጻሩ ቀላል ነው።
ትዳር ከተመሰረተ በኋላ የባልን ወይም የሚስትን ገቢ በጋራ መጠቀም ሊኖር ስለሚችልና ይህ ደግሞ ከደሞዝ መጠን ማነስ ጋር የተሳካ ሕይወትን ለመምራት እንደማያስችል በዚህ ጥናት ላይ ተነስቷል።